የኮሪያ ጦርነትን አስታኮ የተጀመረውን የኮሪያ አፍሪካ ታሪካዊ ግንኙነት ያስታወሰው የጠቅላይ ሚኒስትሩ ንግግር የወቅቱን የኢትዮጵያን የኮሪያ ወሳኝ አጋርነትም አጽንኦት ሰጥቷል። ከዚህ አንስቶም የሁለቱ ሀገራት ግንኙነትና ትብብር የሁለትዮሽ ተጠቃሚነትን መሰረት አድርጎ ማደጉንም ጠቅላይ ሚኒስትሩ ገልጸዋል። አሁን ባለው ዓለም አቀፋዊ አውድ አፍሪካና ኮሪያ በልማትና ደህንነት ውጤታማነት ላይ ወደ ኋላ ያስቀሩ ችግሮችን ተደራሽ ለማድረግ ትብብራቸው አስፈላጊ መሆኑንም አመላክተዋል። የኮሪያ አፍሪካ ጉባኤ በዚህ ረገድ ለጋራ እድገት አቅጣጫዎችን ለማስቀመጥ እድል የሚሰጥ መሆኑን ያነሱ ሲሆን፣ አህጉሪቱ አሁናዊ በሆነው ዓለም አቀፋዊ አውድ ውስጥ እያደረገች ያለችውን የእድገት ጉዞም አመላክተዋል።
Africa's economic diversification focus sets it up to seize new opportunities during global transitions.
በዓለም ሽግግር ውስጥ የአፍሪካ የብዝሃ ኢኮኖሚ አዳዲስ እድሎችን ማየት ላይ ትኩረቱን ያደረገ ነው። በችግሮች ውስጥም አህጉሪቱ ኢኮኖሚያዊ ስኬቶችን ማረጋገጥ የቻለች ሲሆን፣ በቀጣይ ብልጽግናዋን ለማሳካትም የራሷን መንገድ ተከትላለች።
Despite challenges, the continent demonstrates economic dynamism, prioritizing innovation paving its own path towards
ኢትዮጵያ በበኩሏ የምግብ፣ የአየር ንብረት ለውጥ እንዲሁም የኢነርጂ ችግሮችን ለመፍታት የራሷን እርምጃዎች ተራምዳለች። እንደ አረንጓዴ አሻራና የምግብ ዋስትናን የማረጋገጥ ተነሳሽነቶችም ለዘላቂና አረንጓዴ እድገት ያለንን ቁርጠኝነት የሚያሳዩ ናቸው።
Ethiopia in particular has taken proactive steps to address Union agricultural transformation agenda.
የአፍሪካን ህብረት የግብርና ትራንስፎርሜሽን አጀንዳን ለማሳካት ባለው አህጉራዊ ጥረት እንደ አንድ አካልም ኢትዮጵያ የስንዴ ምርታማነትን በመጨመር የሚያነሳሳ ሚናን ተጫውታለች።
Ethiopia has played an inspirational role in increasing wheat productivity.
በስንዴ ምርታማነት ላይ ያሳየነው አፈጻጸም አፍሪካ በቀጣይ በዓለም የምግብ አቅርቦት ላይ የሚኖራትን አቅም አመላካች ነው።
Our performance in wheat production indicates that Africa has a potential to shape the future of food globally.
አፍሪካ በቀጣይ በዓለም ኢኮኖሚ ለሚኖራት ተጽዕኖ የኮሪያ አጋርነት አስፈላጊነትም ተመልክቷል። በጠቅላይ ሚኒስትሩ ንግግር
By Agenda 2063 in the African Free Area, the continent is poised to harness its economic potential, aiming to become a key growth node in the global economy through integrated industrial productivity and offer opportunities for Korean industries to establish manufacturing plants, leveraging our abundant skilled youth workforce and significant market potential.
በአጀንዳ 2063 እና በአፍሪካ ነጻ የንግድ ቀጠና አህጉሪቱ ኢኮኖሚያዊ አቅሞች በዓለም አቀፍ ኢኮኖሚ ውስጥ ለእድገት ቁልፍ መሰረት እንደሆነ ዓላማ ባደረገ መተማመን በተቀናጀ የኢንዱስትሪ ምርታማነት የመስራት ዝግጁነት አላት። አህጉራችን ኮሪያ በዚህ ዙሪያ በማኑፋክቸሪንግ ዘርፍ ያላትን ተጽዕኖ ለኢንዱስትሪ አቅም መስፋፋት የምትፈልገው ነው። በኢትዮጵያ የኢንቨስትመንት ኢንዱስትሪ ፓርኮች ከዚህ ራዕይ ጋር በተያያዘ መልኩ የኮሪያ ኢንዱስትሪዎች ሰፊ የሆነውን የሰው ኃይልና የገበያ አቅም ተጠቅመው እንዲያለሙ እድል የሚሰጡ ናቸው።
በተለይም በፈጠራ ላይ የተመሰረተ smart፣ አረንጓዴና እሴት የሚጨምር ዲጂታል ኢኮኖሚ ማበረታታት የሆነውን የአፍሪካ ኢኮኖሚያዊ ፍላጎት በመገንዘብ የኮሪያ አፍሪካ አጋርነትን ለማጠናከርና የወደፊት አጋርነታቸውን መወሰን ባለባቸው ባሏቸው ዘላቂ የጋራ ልማትን ማዕከል ያደረጉ ሶስት ኢኒሼቲቮችንም በንግግራቸው አካፍለዋል።
For a Korea Africa Institute of Science and Technology, will streamline technology transfer and foster collaborative research towards industrialization.
ለኮሪያ አፍሪካ የሳይንስና ቴክኖሎጂ የትብብር ስራዎች መሰረት መጣል ላይ እንስራ። ይሄ በሁለቱ አካላት መካከል የቴክኖሎጂ ሽግግርና በኢንዱስትሪላይዜሽን ዙሪያ የጋራ ጥናቶችን የሚያበረታታና የሚያሳድግ ይሆናል።
By pinpointing common interests, we can kickstart across Africa.
በመላው አፍሪካ የኢንዱስትሪና የኢኮኖሚ እድገትን ማፋጠን የሚችሉ የትብብር ፕሮግራሞችና ፕሮጀክቶችን ማስጀመር እንችላለን።
At the seat of the African Union and Ethiopia's prioritization of the ICT sector, Addis Ababa stands ready to welcome such an institute.
እንደ አፍሪካ ህብረት መቀመጫነቷና ኢትዮጵያ ለICT ዘርፍ እንደሰጠችው ትኩረት አዲስ አበባ በዚህ ዙሪያ የሚሰራውን ተቋም ለመቀበል ዝግጁ ናት።
የትራንስፖርት ስርዓት ሽግግርና በአፍሪካ ውጤታማ እንቅስቃሴን እውን ማድረግ ሌላኛው ጉዳይ ነው።
A comprehensive cooperation for smart mobility would be mutually beneficial.
ለ smart እንቅስቃሴ አጠቃላይ የሆነ ትብብር ሁሉንም ተጠቃሚ ማድረግ የሚያስችል ነው።
This initiative will focus on advancing smart and sustainable urban development throughout Africa.
ይሄ initiative በአፍሪካ smart ና ዘላቂ የሆነ የከተማ ልማትን ማስፋፋት ላይ ትኩረቱን የሚያደርግ ነው። Initiative የትራንስፖርት ስርዓትን ማዘመንን ያካትታል።
It involves implementing intelligent transportation systems, promoting the adoption
የእንቅስቃሴ ችግሮችን ውጤታማ በሆነ መንገድ ተደራሽ ለማድረግም በከተሞች የኤሌክትሪክ ተሽከርካሪዎችን ማስፋፋትና የ smart ከተሞች አጋርነትን ማሳደግ ያስፈልጋል።
green cities through various sustainability interventions, including restricting the import of non-electric vehicles.
በኢትዮጵያ የአረንጓዴ ከተሞችን ሽግግር በተለያዩ እርምጃዎች አስደግፈን ቅድሚያ ሰጥተን እየሰራን ነው። የኤሌክትሪክ ያልሆኑ ተሽከርካሪዎች ወደ ሀገር እንዳይገቡ በማድረግ ጭምር።
በ artificial intelligence ና በቴክኖሎጂ የፈጠራ ስራዎች ላይ ያሉ ትብብሮችንና አጋርነቶችን ማጠናከር የሚለውም በጠቅላይ ሚኒስትሩ ንግግር አጽንኦት ተሰጥቶታል። ውጤታማነትን ለማምጣት እጅግ አስፈላጊ ነው ያሉት የ artificial intelligence ና የቴክኖሎጂ የፈጠራ ስራዎች ትብብር የኢኮኖሚ እድገትን በማፋጠንና አዳዲስ እድሎችን በመፍጠር ችግሮችን በመፍታት የኑሮ ሁኔታን በማሻሻል ረገድ ያለውን አስፈላጊነት ጠቅሷል። በሌላ በኩል የአፍሪካን የምግብ ዋስትናን የማረጋገጥ ጥረትን በኮሪያ የ smart እርሻ ቴክኖሎጂ በመደገፍ በአፍሪካ ምርታማነትን ማሳደግና ዘላቂ የ smart እርሻ ቴክኖሎጂን የመገንባት ዓላማንም አመላክተዋል።